ረመዳን እየደረሰ ነው፣ ረመዳን እንዲህ ቀን ቀረው፣ 50 ቀን ቀረው፣ 60 ቀን ቀረው፣ 2 ቀን 3 ቀን ቀረው ምናምን ሲባል የሚሰማን ስሜት ከምንሰጠው ትርጉም ነው የሚነሳው ብዬ ነው እኔ የማስበው። እና እዛ ጋር የተበላሸ ነገር ካለ አንዳንዴ ሰው ረመዳን ሲመጣ የሚከፋውም ሊኖር ይችላል።
ሊርበኝ ነው ወይም
አትፈርጂበትም። ምክንያቱም የተነሳው ከየት ነው? ሊርበኝ ነው ብሎ ረሃብ የማይቋቋም ምናምን የሚከብደው የሚደካክመው ምናምን ሰው ከሆነ ሄጭ መች ነው ረመዳን የሚያልቀው ሊል ይችላል። ማለት የሌለ ነገር አይደለም፣ ያለ ነገር ነው ይሄ። አንዳንድ ሰው ደግሞ በረመዳን የእውነትም ከልቡ የሚጠቀም ሰው ደግሞ አለ። በቃ ይሄ ረመዳን ሲመጣ ወንጀሉን በደንብ የሚያራግፍ፣ በተውበት ወደ አላህ የሚመለስ ምናምን ሰው ደግሞ ረመዳን ሲመጣ የመደሰት የመጓጓት ነገር ሊመጣ ይችላል። ልጆች ላይ ለምሳሌ እኛ ቤታችን ውስጥ ያሉ ህጻናት ላይ ረመዳን ሲባል ምንድን ነው የሚመጣው ጭንቅላታቸው ላይ? ረመዳን እየደረሰ ነው ስቲ የሚደረገው ሳምቡሳ፣ ሾርባ የሆነ ብርቅ ነው አይደል የሚሆነው።
ያው በቃ ማታ ላይ
በቃ የሆነ ከዛ ደግሞ ቤት እንግዳ ይመጣል ምናምን፣ ከዛ ደግሞ ኢድ ይመጣል። ብቻ የሆነ የተለየው environment physically እና ይሄ materially ያለውን ነገር ቤታችን ውስጥ የምንቀይረው ይሄ ከአመጋገብ ከአኗኗር የምንቀይረውን ነገር ነው እንጂ የእውነት ውስጥ internally ያለውን ነገር ህጻናት ስለሆኑ ያን ያህል picture ማድረግ ላይችሉ ይችላሉ።
ይሄ ነገር ህጻናቶችም ላይ ባይሆን ወጣቱም ላይ እየተስተዋለ ያለ ነገር ይመስለኛል።
ለምን? ምክንያቱም emotionally spiritually አላደግንም። ብዙዎቻችን spiritually ህጻናት ነን። ገብቶሻል? ከረመዳን ምንድን ነው የማገኘው? በቃ ረመዳን የሚባል አንድ ወር ሙሉ ማለት አላህ ያለ ምክንያት አይደለም አይደል? ሸይጣንን አስሮ፣ የጀነት በር ከፍቶ፣ የጀሃነም በር ዘግቶ፣ በጣም ብዙ ነገር ረመዳን ላይ የሚቀየሩ ነገሮች አሉ። Detail አናነሳቸውም። እነዛ ሁሉ ነገሮች የሆኑት በምክንያት ነው። ገብቶሻል? ያ ምክንያት እኔ እዛ ጋር ምን እንድጠቀም ነው፣ ምን እንዳገኝ ነው፣ ምን እንዳተርፍ ነው ብሎ አንድ ሰው ቆም ብሎ አስቦ ለዛ ነገር ራሱን አዘጋጅቶ የእውነት ከልቡ ካልተጠቀመ የተለየ ነገር የለውም። ሌላ ጊዜ እንዳለው ቀን ነው የሚሆነው።